ከ6 ወር በኋላ መንግስት ሆነን እዚሁ እንገናኛለን ይላል ኦቦ በቀለ ገርባ። በኦሮሚያ ከዘመናት በኋላ አስገምጋሚ ድምጾች እየተሰሙ ነው። ተፎካካሪ የሀገሪቷ የፖለቲካ አስተሳሰቦች ጩኸትም ከመቼውም ጊዜ በላይ መስተጋባት ጀምሯል። ይህ በኦሮሚያ እየታየ ያለው የፖለቲካ መነቃቃት በየትኛውም የሀገሪቱ አካባቢና የትኛውም የፖለቲካ ድርጅት ያልተቀዳጀው አዲስ ጅማሮ ነው። ይህ በሪ መልቲሚዲያ ነው። አብረውን ይቆዩ። የኦሮሚያ ፖለቲካ ምህዳር ከአንድ ምዕተ ዓመት በላይ ለሆነ ጊዜ ለኦሮሞው ሳይሆን ለሀብቷ ብቻና ብቻ የሌሎች መጤ ኃይሎች አስተሳሰቦች መጫወቻ ሆኖ ከርሟል። የኤምፓየሪቷ ንጉሶችና አናሳ ጉልበተኞች በመሳሪያ ኃይል የገዢነት ጡንቻቸውን ተጠቅመው የሀገሩን ባለቤት የበይ ተመልካች አድርገው ከርመዋል። ሌሎችም የገዛ ልጆቿን እጆች በመደለያም በጉልበትም ተጠቅመው ሕዝቧን ሲጨቁኑ ሲዘርፉ ነበር። ዛሬ የምናየው የኦሮሚያ የፖለቲካ ጥምረት ቁርጠኝነት የሚታይበትና የተናበበ እንቅስቃሴ ለዚህ ሁሉ ውድቀት መቋጫ የሚያበጅ ይመስላል። በሀገሪቱ ፖለቲከኞችንና የፖለቲካ ድርጅቶችን ብቻ ሳይሆን አጠቃላይ የፖለቲካ አስተሳሰቦችን ግራ መጋባት ውስጥ ከቷል። ኦነግ በኦሮሚያ እምብርት ፍንፍኔ ሚሊኒየም አዳራሽ ከደጋፊዎቹ ጋር ታላቅ ጉባኤ ሲያደርግ ነው የዋለው። ዶክተር መረራ ጉዲና፣ ጀዋር መሐመድና የድርጅቱ ጉምቱ ፖለቲከኞች በሀረርጌና አዋሳኝ ታላላቅ ከተማዎች ከህብረተሰቡ ጋር ትላንት የጀመረውን ህዝባዊ ውይይት ዛሬም ቀጥሎ ውሏል። በቅርቡ ኦነግ፣ ኦፌኮና ኦቢፒ የተፈራረሙት ስምምነት ድርጅቶቹ ከዚህ ቀደም በተናጠል ከሌሎች ድርጅቶች ጋር ከተፈራረሙት ስምምነት በተለየ መልኩ መላውን የኦሮሞ ህዝብ ያስደሰተና ተስፋን የሰጠ ሲሆን ለተቀናቃኝ ቡድኖች ደግሞ እንደ መርዶ ታይቷል። ይህ ስምምነት በአጭር ጊዜ ታላቅ ተጽዕኖ መፍጠሩን ምስክርነት እያገኘ ያለበት ሁኔታ ነው ያለው። ኦነግ በፍንፍኔ ያደረገውን ህዝባዊ ጉባኤን አንዳንድ የፖለቲካ ተንታኞች በከፍተኛ ስጋት እያዩት እንደሆነ ከሚሰጡት አስተያየቶች ለማወቅ ይቻላል። መሳይ መኮንን የተባለ ጋዜጠኛ ስለ ዛሬው የኦነግ ህዝባዊ ስብሰባና የኦፌኮ አመራሮች በሀረርጌ እያደረጉ ያለውን ህዝባዊ ምክክር አስመልክቶ በጻፈው መጣጥፍ እንዲህ ብሏል። ኦፌኮ ምስራቅ ሐረርጌን በደጋፊዎቹ ሲያጥለቀልቅ፣ ኦነግ ደግሞ ደጋፊዎቹን በአውቶቡስ ጭኖ ከተለያዩ የኦሮሚያ ክልል አካባቢዎች አዲስ አበባ በማስገባት በሚሊኒየም አዳራሽ ጉባኤን አካሂዷል። ኦነግ በአዲስ አበባ ጉባኤ የማካሄድ መብት አለው፣ አዲስ አበባ የሁሉም ኢትዮጵያዊ መዲና እስከሆነች ድረስ ብሏል። መሳይ አስተያየቱን በመቀጠል ኦነግ ከወለጋ ውጪ የፖለቲካ መሰረት የለውም፣ እንኳን አዲስ አበባ፣ ጅማ፣ አዳማና ባሌ ውስጥም መሰረቱ የላላና በሌሎች የኦሮሞ ድርጅቶች የተያዘ ነው ብሏል። አልሰሜን ግባ ብለው ማለት እዚህ ጋር ነው። ሌሎች ያላቸው የኦሮሞ ፖለቲካ ድርጅቶች እነማን ይሆኑ? ኦፌኮ ነው ወይስ ኦቢፒ? መልሱን ለመሳይና ጓደኞቹ። ኦቦ በቀለ ገርባ ዛሬ በህዝባዊ ስብሰባው ላይ ለታዳሚዎች ሲናገሩ ከ6 ወር በኋላ የራሳችን መንግስት ይኖረናል ሲል፣ ጃል ዳውድ በበኩሉ የፍንፍኔ የኦሮሚያ ናት፣ እንደ አዳማና አምቦ ነው የምናያት፣ ልዩ ጥቅም የሚባለውን ነገር ፈጽሞ አንቀበልም፣ ፌዴራል መንግስት የራሱ መሬት የለውም፣ ያረፈው በኦሮሚያ መሬት ላይ ነው በማለት እቅጯን ተናግሯል። ይህ የኦሮሞ ድርጅቶች ቁርጠኛ አቋም ሲሆን እነ ኢትዮጵያ ግን ምርጫው ባይካሄድ እንደሚመርጡና ቢካሄድ እንኳን በዶክተር አብይ የሚመራው ብልጽግና ፓርቲ በማንኛውም መንገድ ምርጫውን አሸንፎ በቀጣይ 5 ዓመታት ዲሞክራሲያዊ ተቋማትን ወደ ማደራጀት እንዲሄዱ የሚል ቅስቀሳቸውን በይፋ እያደረጉ ነው። ይህም ነው ከፖለቲከኞችና ፖለቲካ ድርጅቶች ይልቅ በኦሮሞ የፖለቲካ ድርጅቶች አስገምጋሚ ድምፅ የተረበሹት የሀገሪቷ የፖለቲካ አስተሳሰቦችም ጭምር ናቸው የሚያስብላል። ዶክተር አብይ ምርጫውን በማንኛውም መንገድ ለማሸነፍ ቢሞክር ከፍተኛ ተግዳሮትና ደም መፋሰስ የሚደርሰውም በኦሮሚያ ውስጥ እንደሆነ እነዚህ ሰዎች ጠንቅቀው ያውቁታል። በዶክተር አብይ እጅ ኦሮሞን በደንብ ማድማት ለሀገሪቱ ሳይሆን ለራሳቸው እቅድ ግብ መምታት አቋራጩ መንገድ መሆኑን በደንብ አስበውበታል። ይህ የአሁኑ ድባብ ከ1983 ወዲህ በኦሮሚያ ውስጥ የታየው ዶክተር አብይ ወደ ስልጣን በመጣበት ሰሞንና ሁሉም ተቃዋሚ የፖለቲካ ኃይሎች ከያሉበት ወደ ሀገር ቤት የተመለሱ ጊዜ ሲሆን የዶክተር አብይ የአንድ ዓመት ተኩል የመሪነት ጉዞ ያንን ተስፋና የገባውን ቃል በማጠፉ ተስፋ ጨልሞ ነበር። ይህን ተስፋ ነው ሶስቱ ድርጅቶች ቆፍረው ያወጡት ማለት ይቻላል። ታላቁ ጨዋታ ተጀምሯል። ይህንን አዲስና የሀገሪቷን የፖለቲካ ታሪክ የመቀየር እምቅ አቅም ያለውን እንቅስቃሴ ለመገዳደር ከተፎካካሪ የሀገሪቷ ተጫዋቾች እየተወረወሩ ያሉ አስገራሚና አስቂኝ ተግዳሮቶችም እየተስተዋሉ ነው። የተከፈቱት የስጋት ዘመቻዎችም የዶክተር አብይ መንግስት በምዕራብ ኦሮሚያ በተለይም በቄለም ወለጋ ህዝብ ላይ የከፈተውን የማንበርከክ ጦርነት ከመደገፍ ጀምሮ የኦሮሞ ነጻነት ጦር ተማሪዎችን አገተ፣ የኦሮሞ ድርጅቶች ጥምረት በሰላማዊ ምርጫ ለመሳተፍ ሳይሆን ታላቂቷን ኦሮሚያን እውን ለማድረግና ኢትዮጵያን ለመበታተን ያለመ ነው እስከሚል የተለጠጠ ነው። ይህም ዋናው ግቡ የኦሮሞ የፖለቲካ ድርጅቶች ከአጎራባች ክልል ህዝቦች ጋር ለማጋጨትና እምነት ለማሳጣት በጥንቃቄ የተዘጋጀ አፍራሽ ድርጊት መሆኑን ታምኖበታል። በምዕራብ ኦሮሚያ በተለይም ቄለም ወለጋ ላይ ህገወጥ አስቸኳይ ጊዜ ከታወጀ ዓመት ያለፈው ሲሆን እስካሁን ከ1000 የሚበልጡ ሰላማዊ ዜጎች በመንግስት ጦር በተተኮሱ ጥይቶች ህይወታቸውን አጥተዋል። ከዚያ በፊትም ሆነ አሁን መንግስት ከሚያሰራጨው የተለመደ የሐሰት ዜና ውጪ አንድም ሰላማዊ ሰው በኦነግ ሰራዊት ያለመጎዳቱን ከዚያ አካባቢ ለጋዜጠኞች ምስክርነታቸውን የሰጡ ነዋሪዎች አረጋግጠዋል። በዚህ ህዝብ ላይ ላለፉት 3 አስርተ ዓመታት በሀገሪቱ የስልጣን ማማ ላይ በተፈራረቁት የኢህአዴግ መሪዎች የደረሰው ግፍ በታሪክ ታይቶ ያልታወቀ ቢሆንም የአሁኑን ልዩ የሚያደርገው ለመጀመሪያ ጊዜ ሀገሪቷን ለመምራት በራሱ በኦሮሞ ወጣትና ህዝብ ደም ወደ ስልጣን የመጣ የራሱ አብራክ ክፋይ ፊታውራሪነት የሚፈጸም መሆኑ ነው። ይህ የፖለቲካ ፍትጊያ አሁን መቋጫ ሊበጅለት እንደሆነ ምልክቶች እየታዩ ነው። የኦሮሚያን ክልላዊ መንግስት መቀመጫዎችን ያለ ጥርጥር እንደሚያሸንፍ በሰፊው እየተነገረለት ያለው የሶስቱ ፓርቲዎች ማለትም ኦነግ፣ ኦፌኮና ኦዴፓ ጅማሮና በየሄዱበት እያገኙት ያለው ሰፊ የህዝብ ድጋፍ ለዚህ ማረጋገጫ ነው። የኢህአዴግ መንግስት እንደ መንግስት ጡንቻውን ያፈረጠመበት የኦሮሚያ የፓርላማ መቀመጫም ከስሩ መገንደሱ አይቀሬ ነው። አሁን በዚህ ህብረት ላይ በቀጥታና በተዘዋዋሪ እየተደረገበት ያለው ዘመቻም የሌሎች ቀደም ጉልበተኞች የድንጋጤ መላላጥ እንጂ ረጅም ዕድሜ ያሌለው መሆኑ ግልጽ ነው። የኦሮሚያ ህዝብ እንዲህ ተደራጅቶና ግልጽ አቋም ይዞ ለመጣለት ድርጅት ድምፁን እንደሚሰጥ ብቻ ሳይሆን ድምፁንም በማንኛውም ዋጋ ለማስጠበቅ ዝግጁ እንደሆነም እያስመሰከረ ይገኛል። ከዚህ በፊት በተደረጉት ህዝባዊ ክብረ በዓላት ላይ ከፍተኛ ዲሲፕሊን ያሳዩት ቄሮና ቀሬ ዛሬም ይህንን ስርዓት በኦነግ የፍንፍኔ ህዝባዊ ጉባኤ ላይ አሳይተዋል። ለኦሮሞው ቀሪው ነገር ምርጫው ነው። ይህ ለሀገሪቷ የፖለቲካ ታሪክ አዲስ ጅማሮን የሚያቀዳጅና ሁሉም ብሔሮችና ብሔረሰቦች ክልላቸውንና ፖለቲካቸውን በራሳቸው እንዲያስተዳድሩት አልፎም በቀጣይም የራሳቸውን እድል በራሳቸው የመወሰን ህገ መንግስታዊ መብታቸውን ሳይሸራረፍ የሚጎናጸፉበት የታሪክ ምዕራፍ። ይህ ብሪ መልቲ ሚዲያ ነው። ትኩስ መረጃዎች በጊዜ እንዲደርሶት ቻናላችንን subscribe ያድርጉ።